ሰላም፣ እንደምን ዋላችሁ። ዛሬ የምንሰራው chicken ጥብስ ይሆናል። እዚህ ውስጥ already ቅመማ ቅመሙን አንድ ላይ ጨምሬያለሁኝ። ፔፐሪካ፣ የደረቀ ጅንጅብል፣ የደረቀ ነጭ ሽንኩርት፣ parsley የደረቀ፣ ትንሽዬ የ rosemary እሱንም የደረቀ፣ ፓፕሪካ ከሌላችሁ ትንሽዬ በርበሬ ተጨምሩበታላችሁ። ገና ዱቄት አልጨመርኩም። አንድ ማንኪያ ዱቄት መክተት አለባችሁ። ዘይት ትከታላችሁ። Parsley የደረቀ ከትቻለሁኝ። ሽንኩርት የደረቀ ከትቻለሁ። እና በቃ onion ደግሞ የደረቀ ካላችሁ አላችሁ፣ ከሌላችሁ እርጥቡን ከትፋችሁ fresh የሆነውን ሽንኩርት ከታችሁ መጨመር ትችላላችሁ። በቃ አሁን እንትኑን ዱቄቱን ልጨምርና አንድ ላይ ከ chicken ኑ ጋር አደባልቀዋለሁ ማለት ነው። ይኸውላችሁ ዱቄቱን መጨረሻ ላይ ነው የከተትኩት። ጨው እንዳትረሱ፣ ሁሏንም በሻይ ማንኪያ አንዳንድ cumin ጨምሬያለሁኝ። ይሄኛው ዱቄቱ ካላችሁ ይሄንን ትንሽ በዛ ብታደርጉት ቆንጆ ነው። እና በርበሬውንም ወይ ፔፕሪካ ከሌላችሁ በርበሬ፣ black pepper ተጨምሩና አንድ ላይ ቅመማ ቅመሙን እንዲህ በቃ ካመሰላችሁ በኋላ ዶሯችሁን በደንብ አጥባችሁ እንትን ማለት፣ oh sorry፣ እንትን ሳልከት ይቅርታ፣ አንዳንዴ ልብ ይጠፋል። ይሄ balsamic ነው፣ balsamic vinegar። ይሄኛው ከሌላችሁ ትንሽ አንድ ማንኪያ ያህል ትከቱበታላችሁ። ይሄኛው ከሌላችሁ ነጩ vinegar፣ ሰላጣ ምናምን የምናጥብበት ወይ ደግሞ የሆነው vinegar ትንሽ ትከታላችሁ። መጀመሪያ መበጥበጥ ነበረብኝ፣ የኔ ጥፋት ነው። አንዳንዴ የማይሆን ስራ ነው የምሰራው፣ ግን ምንም አይደለም። ቅመሙ መበጥበጥ ነበረበት መጀመሪያ ላይ እንትን ከማለት በፊት። ዶሮውን ከቅመሙ ጋር ከመለወሳችሁ በፊት በ vinegar ኡ፣ በዘይቱ እና ትንሽ ውሃ ጠብ አድርጋችሁ ቅመሙን ትበጠብጡትና ከዛ በኋላ እንደዚህ እንደ ድልህ ከእንትን ካላችሁ በኋላ ይኸው እንደዚህ ዶሮ ላይ ትለቀልቁትና oven ውስጥ መክተት። ከዛ ትንሽ በሰል ሲል ገልብጣችሁ ሌላው ሶስ በደንብ ከስሩም ከላዩም እንደተቀባ ለማየት እንደገና ገልበጥ ገልበጥ እያደረጋችሁ በማንኪያ በእጃችሁ ለወስ ለወስ ያልተነካካ ቦታ ካለ ማለት ነው። በቃ አሁን oven ውስጥ ከተዋለሁ፣ እስከሚበስል እጠብቃለሁ። በኋላ ደግሞ እንገናኝ። ያው ዶሮ ተጠብሶ ወጣ። ይሄን ይመስላል። ደህና ዋሉ። በጣም አመሰግናለሁ ስላያችሁ። ቻው።